ክፍል 1። የሲኦል መንጋ በሰልፍ ላይ። የጠላት ሰራዊት በጣም ግዙፍና በዓይኔ ማየት እስከምችለው ድረስ የተዘረጋ ነበር። እያንዳንዱ የተለያየ ሰንደቅ በያዙ ክፍሎችም ተከፋፍሎ የነበረ ሲሆን በግንባር ቀደምትነት ያሉት ክፍሎች ኩራት፣ የራስ ጽድቅ፣ ክብር፣ ራስ ወዳድነት፣ የተዛባ ፍርድና ቅናት በሚሉ ሰንደቆች ስር ተሰልፈው የሚጓዙ ነበሩ። ከእይታዬ ውጪ የሆኑ ሌሎች ብዙ የክፉ ኃይሎችም በተለያዩ ክፍሎች ነበሩ። ነገር ግን በፊት መሪነት የሚሄዱት ከዚህ አስፈሪ የሲኦል መንጋ ሁሉ በጣም ኃይለኞች ይመስሉ ነበር። የዚህም ሰራዊት መሪ የወንድሞች ከሳሽ ራሱ ነበር። በመንጋው የተያዙት መሳሪያዎችም ደግሞ የራሳቸው የሆኑ ስሞች ነበሯቸው። ሰይፎቹ ማስፈራራት ሲባሉ፣ ጦሮቹ ክህደት ይባላሉ። ፍላጻዎችም ክስ፣ ሐሜት፣ ስም ማጥፋትና ስህተት ፈላጊ በመባል ተሰይመዋል። ተቀባይነት ማጣት፣ መራርነት፣ ትዕግስት ማጣት፣ ይቅር አለማለትና ክፉ ምኞት የተባሉ መልእክተኞችና ጥቂት ቁጥር ያላቸው አጋንንቶችም ለዋናው ጥቃት እንዲያዘጋጁ በሰራዊቱ ፊት እንዲሄዱ በቅድሚያ ተልከው ነበር። እነዚህ አነስተኛ የሆኑ አጋንንቶችና መልእክተኞች በቁጥር ጥቂት ቢሆኑም በአደገኝነታቸው ግን ከኋላቸው ከሚከተሏቸው ታላላቅ ክፍሎች ያነሱ አልነበሩም። ቁጥራቸው ያነሰውም ለስልታዊ ምክንያቶች ብቻ ነበር። ልክ መጥምቁ ዮሐንስ ሕዝቡን ለጌታ መምጣት እንዲያዘጋጅ ለማጥመቅ ታላቅ ቅባት እንደተሰጠው እነዚህ ጥቂት አጋንንቶችም ብዙሃኑን ለማጥመቅ ታላቅ የክፋት ኃይል ተሰጥቷቸው ነበር። አንድ የመራርነት ጋኔን ብቻውን መላውን ዘሮችና ወይም ባህሎች እንኳ ሳይቀር በብዙ ሕዝብ ላይ መርዙን መርጨት ይችል ነበር። አንድ የክፉ ምኞት ጋኔን ራሱን ከአንድ ተዋናይ፣ ፊልም ወይም ማስታወቂያ ጋር አዛምዶ በፍጥነት እንደሚሰራጭ የኤሌክትሪክ ብልጭታ ፍሰት ታላቅ የሆነ የሕዝብን ስብስብ በአንድ ጊዜ ሊመታና ሊያደነዝዛቸው ይችላል። ይህም ሁሉ የሚደረገው ከኋላ ለሚከተለው ታላቅ የክፋት መንጋ ለማዘጋጀት ነበር። ምንም እንኳ ይህ ሰራዊት ዘመቻው በቤተ ክርስቲያን ላይ የተነጣጠረ ቢሆንም ሌላ የሚችለውንም ሁሉ ከማጥቃት ወደ ኋላ አይልም ነበር። የሚፈልገውም በቤተ ክርስቲያን ውስጥ ብዙዎችን ለማጥለቅለቅ የተመደበውንና ሊመጣ ያለውን የእግዚአብሔርን ኃይል እንቅስቃሴ ለማስቀረት እንደሆነ አውቄ ነበር። የዚህ ሰራዊት ዋነኛ ስልቱም በተለያየ ደረጃ ባሉ ግንኙነቶች ውስጥ ማለትም በአብያተ ክርስቲያናት መካከል፣ በመንጋውና በረኞች፣ በባልና በሚስት፣ በልጆችና በወላጆች እንዲሁም በልጆች መካከል እንኳ ሳይቀር ልዩነት መፍጠር ነበር። ከፊት ለፊትም የሚሄዱት መልእክተኞች ሥራ በአብያተ ክርስቲያናት፣ በቤተሰቦችና በግለሰቦች መካከል ያሉ ተቀባይነት የማጣት፣ የመራርነትና የክፉ ምኞት መናፍስት ሊገቡባቸውና ሊሰፉ የሚችሉ ቀዳዳዎችን ፈልጎ ለማመላከት ነው። በእነዚህም ክፍተቶች ውስጥ የጠላት ተጽዕኖዎችን በማፍሰስ ተጠቂዎቻቸውን ሙሉ በሙሉ ኃይል አልባ ማድረግ ነው። በክርስቲያኖች ጀርባ በጣም የሚያስደነግጠው የዚህ ራእይ ክፍል ይህ የጠላት መንጋ የሚጋልበው በፈረሶች ሳይሆን በዋነኛነት በክርስቲያኖች ላይ መሆኑ ነው። ከእነዚህም ውስጥ አብዛኞቹ ጥሩ የለበሱ፣ የተከበሩ፣ የተማሩና የጠራ አቀራረብ የነበራቸው ቢሆኑም ሁሉንም የሕይወት አቅጣጫ ግን የሚወክሉ ይመስሉ ነበር። እነዚህ ሰዎች ከሕሊናቸው ጋር ሰላም ለመፍጠር ክርስቲያናዊ እውነቶችን በአፋቸው የሚናገሩ ቢሆኑም ኑሯቸውን ግን ከጨለማ ኃይላት ጋር በመስማማት የሚመሩ ነበሩ። ከእነዚያ ኃይላትም ጋር በተስማሙ መጠን የተሰየሙባቸው አጋንንቶች እንዲያድጉና ድርጊቶቻቸውን በቀላሉ እንዲቆጣጠሩ ያደርጉ ነበር። ከእነዚህም አማኞች አብዛኛው ከአንድ በላይ የሆነ ጋኔን የተጠጋቸው ቢሆንም ከመካከላቸው አንደኛው ብቻ በግልጽ በአለቅነት ይመራቸው ነበር።
የሚሰለፍበትም ክፍል በአለቅነት በተገለጠው መንፈስ ባህሪ የሚወሰን ነው። ምንም እንኳ በአንድ ሰራዊት ውስጥ ያሉ የተለያዩ ክፍሎች በአንድነት የሚጓዙ ቢሆንም አጠቃላይ ሰራዊቱ ለመቃወስ ጥቂት የቀረው ይመስል ነበር። ለምሳሌ የጥላቻ አጋንንት ክርስቲያኖችን የሚጠሉትን ያህል ሌሎች አጋንንቶችንም አጥብቀው ይጠላሉ። የቅናትም አጋንንቶች እርስ በርሳቸው አጥብቀው ይቀናናሉ። የመንጋውም አለቆች አጋንንቶቹን እርስ በርሳቸው ከመበጣበጥ የሚጠብቁበት ብቸኛው መንገድ ጥላቻቸው በሚጋልቧቸው ክርስቲያኖች ላይ እንዲያተኩር በማድረግ ነው። ሆኖም ግን የሚጋልቧቸው ሰዎች እርስ በርስ በተደጋጋሚ ጥልን ከመክፈት አይመለሱም ነበር። በእግዚአብሔር ቃል ውስጥም በእስራኤል ላይ የዘመቱ አንዳንድ ጠላቶች በተመሳሳይ ሁኔታ እርስ በርሳቸው በመጨራረስ ውጊያውን እንደደመደሙ አውቃለሁ። በእስራኤል ላይ የነበራቸው ዕቅድ ባልተሳካ ጊዜ ቁጣቸው ገንፍሎ እርስ በርሳቸው ይጨራረሱ ነበር። አጋንንቶቹ አማኝ ባልሆኑት ውስጥ እንደነበሩት እንደዚያ ሳይሆን፣ ነገር ግን በክርስቲያኖቹ ላይ በውጪ ተቀምጠው እንደሚጋልቧቸውም አስተዋልኩ። እነዚህ አማኞችም ከተቀመጡባቸው አጋንንቶች ጋር መስማማታቸውን ቢያቆሙ ለቀዋቸው እንደሚሄዱ በጣም ግልጽ ነበር። ለምሳሌ የቅናት ጋኔን የተቀመጠበት ክርስቲያን ስለ ቅናት ራሱን መጠየቅ ቢጀምር ያ ጋኔን በጣም በፍጥነት መዳከም ይጀምራል። ይህም በሚሆንበት ጊዜ የተዳከመው ጋኔን ለእርዳታ ይጮኻል። የክፍሉም መሪ በዚህ ክርስቲያን ዙሪያ ያሉትን አጋንንቶች በሙሉ ቅናቱ ተመልሶ እስከሚያንሰራራ ድረስ እንዲያጠቁት ወደ እርሱ ይመራቸዋል። ይህም ካልሰራ አጋንንቶቹ ጥቅስ በመጥቀስና እንደሚመቻቸው በማጣመምም የሚያስፋፉትን መራርነት፣ ክስ ወይም ሌላ ሰይጣናዊ ተጽዕኖዎችን ምክንያት በመስጠት እንዲቀበል ያደርጋሉ። የአጋንንቶቹ ኃይል ሙሉ በሙሉ ማለት ይቻላል የተመሰረተው በማሳት ላይ እንደሆነ በግልጽ ይታያል። እነርሱም ምንም እንኳ ክርስቲያኖቹን ለራሳቸው መጠቀሚያ እንዲመቹ አድርገው ቢያስቷቸውም ክርስቲያኖቹ ግን እግዚአብሔር እየተጠቀመባቸው ይመስላቸው ነበር። ይህም የሆነበት ምክንያት ሙሉ በሙሉ ማለት ይቻላል እያንዳንዱ ሰው ራሱን የማጽደቅ ሰንደቅ በመያዝ ስለተከለለ ነበር። ስለዚህም በሰልፉ ውስጥ የሚጓዙት በሙሉ እነዚህ ክፍሎች የሚገለጡበትን እውነተኛ ባህሪ የሚያሳዩትን ሰንደቆች እንኳ ማየት አይችሉም ነበር። የዚህንም ሰራዊት ኋላ አርቄ ስመለከት የወንድሞች ከሳሽ ራሱ የሚመራውን ቡድን አየሁ። እኔም ስልቱን መረዳት ስጀምር በጣም ቀላል መሆኑን በማወቄ እጅግ ተገረምኩ። እርስ በርሷም የምትለያይ ቤት እንደማትጸና ስለሚያውቅ ሰራዊቱ የሚወክለውን ያንን ክፍፍል ወደ ቤተ ክርስቲያን ለማስገባት በመሞከር ቤተ ክርስቲያንን ኃይል አልባና ተጽዕኖ የሌላት ማድረግ ነው። ይህንንም ዓላማውን ለማሳካት ከሳሹ የሚጠቀምበት ብቸኛው መንገድ ክርስቲያኖችን ተጠቅሞ በወንድሞቻቸው ላይ በማስነሳት እንደነበር በጣም ግልጽ ነው። በዚህም ምክንያት ነበር በቀደምትነት በሚሄደው ክፍል ውስጥ የሚገኘው በሙሉ ማለት ይቻላል ክርስቲያን ወይም ቢያንስ ክርስቲያን ነኝ ባይ የነበረው። እነዚህ የሳቱ አማኞች ከሳሹን በመታዘዝ የሚወስዱት እያንዳንዱ እርምጃ በእነሱ ላይ ያለውን ኃይሉን ያጠናክራል። ይህም ከሰልፉ ወደፊት መጓዝ ጋር የእርሱንና የአዛዦቹን በራስ መተማመን እንዲጨምር አድርጎት ነበር። የሰልፉም ኃይል በእነዚህ ክርስቲያኖች ከክፉ መንገዶች ጋር መስማማት ላይ የተመረኮዘ እንደነበር በጣም ግልጽ ነበር። እስረኞቹ በመጀመሪያ ከሚሄዱትም ክፍሎች ጥቂት እልፍ በማለት የዚህ ሰራዊት ምርኮ የሆኑ ብዙ ክርስቲያኖች ይከተሉ ነበር። እነዚህም የተማረኩ ክርስቲያኖች ሁሉ የቆሰሉና አነስተኛ በሆኑ የፍርሃት አጋንንቶችም የሚጠበቁ ነበሩ። በሰራዊቱ ውስጥ ከነበሩት አጋንንቶችም ይልቅ የእስረኞቹ ቁጥር የሚበዛ ይመስል ነበር።
በጣም በሚያስገርም ሁኔታ እነዚህ እስረኞች ሰይፋቸውንና ጋሻቸውን ታጥቀው የነበረ ቢሆንም ግን አይጠቀሙበትም ነበር። እነዚያ ሁሉ ምርኮኞች በጣም ጥቂትና ትንንሽ በሆኑ የፍርሃት አጋንንቶች ሲጠበቁ ማየት በጣም አስገራሚ ነገር ነበር። ክርስቲያኖቹ መሳሪያዎቻቸውን ተጠቅመው ቢሆን ኖሮ ራሳቸውን በቀላሉ ነፃ ማውጣት ብቻ ሳይሆን በመላው የጠላት መንጋ ላይም ከፍተኛ ጉዳት ማድረስ በቻሉ ነበር። ይህንንም ከማድረግ ይልቅ ግን ጸጥ ብሎ በመገዛት ይጓዙ ነበር። ከእስረኞቹም በላይ የነበረው ሰማይ ጭንቀት ተብለው በሚጠሩ ጥንባንሳ አሞራዎች ጠቁሮ ነበር። አልፎ አልፎ እነዚህ ጥንባንሳዎች በአንዱ ምርኮኛ ትከሻ ላይ ያርፉና ያስታውኩበት ነበር። ትፋታቸውም ኩነኔ ነበር። ትፋታቸውም እስረኛውን በነካው ጊዜ ይነሳና ቀጥ ብሎ ጥቂት ከሄደ በኋላ በፊት ከነበረበት ሁኔታ በበለጠ ተዳክሞ በመዝለፍለፍ ይወድቅ ነበር። እንደገና እነዚህ እስረኞች በቀላሉ ሊያደርጉት እንደሚችሉት ለምን ጥንባንሳዎቹን በሰይፎቻቸው መትተው እንደማይገድሏቸው በመገረም ራሴን እጠይቅ ነበር። አንዳንድ ጊዜም የደከሙት እስረኞች እየተደናቀፉ ይወድቁ ነበር። ልክ ሲወድቁም ሌሎቹ እስረኞች በድክመታቸው በመቆጣት ሰይፋቸውን መዘው በወደቁበት ቦታ እንዳሉ ይወጓቸው ነበር። ይህንንም በሚያደርጉበት ጊዜ ጥንባንሳዎቹም ይመጡና እነዚህ የወደቁትን ከመሞታቸው በፊት ይውጧቸው ነበር። ሌሎቹም ክርስቲያኖች ቆመው ይህንን በመስማማት ይመለከቱ ነበር። አንዳንድ ጊዜም የወደቁትን መልሰው በሰይፋቸው ይወጓቸው ነበር። ይህንንም ስመለከት እነዚህ ክርስቲያኖች የኩነኔው ትፋት ከእግዚአብሔር የመጣ እውነት አድርገው እንደሚያስቡ ተገነዘብኩ። ከዚያም እነዚህ እስረኞች በእርግጥ በእግዚአብሔር ሰራዊት ውስጥ ሆነው እየዘመቱ እንዳሉ አድርገው እንደሚያስቡም ተረዳሁ። ለዚህም ነበር ትንንሽ የሆኑትን የፍርሃት አጋንንቶችና ጥንባንሳዎች የማይገድሏቸው የነበረው፣ የእግዚአብሔር መልእክተኞች እንደሆኑ አስበው ነበርና። ጥንባንሳዎቹም እንደ ጥቁር ደመና ሰማዩን ስላጨለሙት እስረኞቹ ለማየት በጣም ተቸግረው ነበርና የሚሆንባቸውን ሁሉ ከጌታ የመጣ ነው በማለት በሞኝነት ተቀብለውት ነበር። የተሰናከሉትም በእግዚአብሔር ፍርድ ስር እንደወደቁ ይሰማቸው ነበር። ለዚህም ነበር እንደዚህ አድርገው ሲያጠቋቸው የነበረው። እግዚአብሔርን የረዱ አድርገውም ያስቡ ነበር። እነዚህም እስረኞች የነበራቸው ብቸኛ ምግብ የጥንባንሳዎቹ ትፋት ነበር። ለመብላትም እምቢ ያሉት እስከሚወድቁ ድረስ ይዝሉ ነበር። የበሉትም ለጥቂት ጊዜ ጥንካሬ ያገኙ ነበር። ነገር ግን ጥንካሬው ከክፉ የሆነ ነው። ከዚያም በተደጋጋሚ ይቀርብላቸው የነበረውን የመራርነት ውሃ ካልጠጡ በቀር በጣም ይዳከሙ ነበር። ይህንንም መራራ ውሃ ከጠጡ በኋላ እነርሱም ደግሞ በሌሎቹ ላይ ማስታወክ ይጀምሩ ነበር። ከእስረኞቹም አንዱ ይህንን ማድረግ ሲጀምር ለመጋለብ ከሚጠባበቁት አጋንንቶች ውስጥ አንዱ ይነሳና እየጋለበው ከፊት ከሚሄዱት ክፍሎች ከአንዱ ጋር ይቀላቀላል። ሰይጣናዊ ፍሳሽ። እነዚህም አጋንንቶች በሚጋልቧቸው ክርስቲያኖች ላይ ይሸኑባቸውና ተቅማጥ ያደርጉባቸው ነበር። ይህም ከጥንባንሳዎቹ ትፋት ይልቅ በጣም የሚያስጸይፍ ፍሳሽ ነበር። ይህም ፍሳሽ ደግሞ በየክፍሎቻቸው መገለጫ ባህሪ የሆነ ኩራት፣ ራስ ወዳድነት ወዘተ ነበር። ሆኖም ግን ይህ ፍሳሽ ክርስቲያኖቹ አጋንንቶቹን የእግዚአብሔር መልእክተኞች እንደሆኑ በቀላሉ በማመናቸው ከነበረው ኩነኔ ይልቅ የተሻለ ስሜት እንዲሰማቸው ያደርጋል። እነርሱም ይህ ፍሳሽ በእርግጥ የመንፈስ ቅዱስ ቅባት እንደሆነ ያስቡ ነበር። እኔም በዚህ የጠላት ሰራዊት በጣም ከመጸየፌ የተነሳ ሞቴን እየተመኘው ነበር። ከዚያም የጌታ ድምፅ ወደ እኔ እንዲህ ሲል መጣ።
ይህ የጠላት የመጨረሻው ዘመን ሰራዊት መጀመሪያ ነው። ይህም የሰይጣን ከፍተኛው ማሳት ነው። የእርሱም በጣም ከፍተኛ የጥፋት ኃይሉ የሚለቀቀው ክርስቲያኖችን በመጠቀም እርስ በእርስ ሲያዋጋቸው ነው። በዘመናት ሁሉ ይህንን ሰራዊት ተጠቅሟል። ነገር ግን አሁን እንደሚያደርገው በጣም ብዙዎችን ክርስቲያኖች ለክፉ ዓላማው መጠቀም አልቻለም ነበር። አትፍራ፣ እኔም ደግሞ ሰራዊት አለኝ። አሁንም ከዚህ ውጊያ ለመደበቅ ምንም አይነት ስፍራ ባለመቅረቱ ምክንያት ልትነሳና ልትዋጋ ግድ ነው። ስለ መንግስቴ፣ ስለ እውነትና ስለ ሳቱት መዋጋት ይገባሃል። ከጌታም የመጣው ይህ ቃል በጣም የሚያደፋፍር ስለሆነ እኔም ወዲያውኑ እነዚህ የሳቱ ክርስቲያን እስረኞች እንደሚሰሙኝ በማሰብ መጮህ ጀመርኩኝ። ይህንንም ሳደርግ ሰራዊቱ በሙሉ እኔን ለመመልከት የዞረ ይመስል ነበር። በእነርሱም ላይ የነበረውም የፍርሃትና የጭንቀት ደመና ወደ እኔ ይመጣ ጀመር። እኔም እነዚህ ክርስቲያኖች ይነቁና የሚሆንባቸውንም ያውቃሉ ብዬ ስላሰብኩ መጮሄን ቀጠልኩ። ይልቁንም ብዙዎቹ ፍላጻዎቻቸውን አውጥተው ወደ እኔ መወርወር ጀመሩ። የቀሩትም ምን እንደሚያደርጉኝ ስላላወቁ ያመነቱ ነበር። እኔም ከጊዜው በፊት እንደተናገርኩኝና ይህም ደግሞ ታላቅ ስህተት እንደነበረ አወቅኩ። ጦርነቱ ተጀመረ። ከዚያም ወደ ኋላዬ ዞርኩኝና ቆሞ ወደ ነበረው የጌታ ሰራዊት ተመለከትኩ። በሺዎች የሚቆጠሩ ወታደሮች ነበሩ። ነገር ግን በቁጥር ከጠላት ሰራዊት ጋር ፈጽሞ የማይመጣጠኑ ነበሩ። እኔም ድንጋጤና ተስፋ መቁረጥ ያዘኝ። ምክንያቱም በእርግጥ በጌታ ሰራዊት ውስጥ ከነበሩት ክርስቲያኖች ይልቅ ክፉ ይጠቀምባቸው የነበሩት ክርስቲያኖች በቁጥር እጅግ የበዙ ይመስል ስለነበረ ነው። ስለዚህም ሊጀመር ያለው ጦርነት በክርስቲያኖች መካከል የተደረገ ታላቅ የእርስ በእርስ ጦርነት ተደርጎ እንደሚታይ አወቅኩ። ምክንያቱም በጣም ጥቂቶች ብቻ ከዚህ ሊፈነዳ ከደረሰ ግጭት በስተኋላ ያሉት የጨለማ ኃይሎች መሆናቸውን ስለሚረዱ ነው። እኔም የጌታን ሰራዊት በጣም በቅርበት በተመለከትኩ ቁጥር ሁኔታው በጣም ተስፋ የሚያስቆርጥ እየሆነ ይመጣ ነበር። በጣም ጥቂቶች ብቻ ሙሉ በሙሉ ትጥቃቸውን አድርገው የነበረ ሲሆን ብዙዎቹ ግን አንድ ወይም ሁለት ቦታ ብቻ ራሳቸውን በትጥቅ ሸፍነው ነበር። ጥቂቶቹም ምንም ትጥቅ አልነበራቸውም። አብዛኛዎቹም የቆሰሉ ነበሩ። ሙሉ ትጥቅም ከነበራቸው አብዛኛዎቹ በጣም ትንንሽ ጋሻዎች እንደነበራቸው፣ ይህም ደግሞ ሊመጣ ያለውን ጥቃት እንደማይከላከልላቸው አወቅኩ። ሙሉ ትጥቅ ካላቸውም ውስጥ መሳሪያዎቻቸውን እንዴት በሚገባ መጠቀም እንደሚችሉ የሰለጠኑት በጣም ጥቂቶች ብቻ ነበሩ። ከእነዚህ ወታደሮችም በጣም የሚበዙት ሕፃናትና ሴቶች መሆናቸው መገረሜን እንዲጨምር አድርጎታል። ከዚህም ሰራዊት በስተኋላ አልፍ ብሎ የተበታተነ አነስተኛ ስብስብ ነበረ። ይህም ደግሞ የጠላትን መንጋ ይከተሉ ከነበሩት እስረኞች በባህሪው በጣም የተለየ ይመስላል። በዚህ ትንሽ ስብስብ ውስጥ የነበሩትም ልክ እንደሰከረ በጣም ደስተኛ የሆኑ ይመስሉ ነበር። ጨዋታ ይጫወቱ፣ ይዘፍኑ፣ ይበሉና ይጠጡ፣ ከአንዱም አነስተኛ ሰፈር ወደ ሌላው ይዟዟሩ ነበር። ይህም ውድስቶክን እንዳስታውስ አደረገኝ። ውድስቶክ በ1969 በኒውዮርክ ከተማ አቅራቢያ በምትገኝ ውድስቶክ በምትባል ቦታ የተደረገ የ3 ቀን የሙዚቃ በዓል ነው። በዚህ በዓል ላይ የተገኙት አብዛኛዎቹ ሂፒዎች ነበሩ። ሂፒዎች ብዙ ጊዜ ጠጉራቸውን በማሳደግ የሚታወቁ ወጣቶች ሲሆኑ ባህላዊውን ማህበረሰብ የማይቀበሉና ጦርነትንም የሚቃወሙ ናቸው። እኔም ከጠላት መንጋ ወደ እኔ እየመጣ እንደሆነ ያወቅኩትን ጥቃት ለማምለጥ ወደ ጌታ ሰራዊት ሮጥኩ።
በሁሉም አቅጣጫ ሲታይ በአብዛኛው በአንድ ወገን ወደሆነ ግድያ እየገባን ይመስል ነበር። እኔም ከጌታ ሰራዊት እልፍ ብሎ የሚከተለው አነስተኛ ስብስብ ጉዳይ በይበልጥ ስላሳሰበኝ ድምፄን በሰፈሩ ካለው ጫጫታ ይልቅ ከፍ ለማድረግ በመሞከር ጦርነት ሊነሳ እንደሆነ አስጠነቀቅኳቸው። ከእነርሱም ሊሰሙኝ የቻሉት በጣም ጥቂቶቹ ብቻ ነበሩ። የሰሙኝም የሰላም ምልክት በጣቶቻቸው እያሳዩኝና በጦርነትም እንደማያምኑ ይነግሩኝ ነበር። በዚህ ትንሽ ስብስብ ውስጥ ያሉትም ጌታ ምንም አይነት ክፉ ነገር እንደማያመጣባቸው አስረግጠው በነገሩኝ ጊዜ ጌታ ትጥቅን የሰጠን ምክንያት አሁን እንዳለው አይነት ጊዜ ላይ ስለሚያስፈልገን እንደሆነ ላስረዳቸው ሞከርኩ። እነርሱ ግን እንዲህ አይነት ነገር ሊደርስባቸው ወደማይችል ወደ ሰላምና ወደ ደስታ ቦታ እንደመጡና ስጋትም እንደሌለባቸው መልሰው አረጋገጡልኝ። እኔም ጌታ የታጠቁትን ሰዎች ጋሻ እንዲያሳድግና ለጦርነቱ ዝግጁ ያልነበሩትንም ወገኖች በመከላከል እንዲረዷቸው አጥብቄ ጸለይኩ። ከዚያም መልእክተኛ ወደ እኔ መጣና መለከትን ሰጠኝ። በቶሎም እንድነፋው ተናገረኝ። እኔም መለከቱን በነፋው ጊዜ ቢያንስ ትጥቃቸውን በከፊል ካደረጉት ጥቂቶቹ ሐሳባቸውን በመሰብሰብና ትእዛዝ ለመቀበል በመዘጋጀት በፍጥነት ለጥሪው ምላሽ ሰጡ። እነርሱም ተጨማሪ ትጥቅ ቀረበላቸውና በፍጥነት ትጥቃቸውን አደረጉ። ቆስለው የነበሩት ግን ቁስሎቻቸውን በትጥቅ እንዳልሸፈኑ አስተዋልኩ። ነገር ግን ምንም ማለት ከመቻሌ በፊት የጠላት ፍላጻዎች በላያችን ላይ ይወርዱ ጀመር። ቁስሎቻቸውን ያልሸፈኑትም በድጋሚ እዛው ቦታ ላይ ይመቱ ነበር። በስም ማጥፋት ፍላጻ የተመቱትም ወዲያውኑ ያልቆሰሉትን ስም ማጥፋት ጀመሩ። በሐሜት የተመቱትም ማማት ጀመሩና ወዲያውኑ በእኛው በራሳችን ሰፈር ውስጥ ታላቅ መከፋፈል ተፈጠረ። እኛም ልክ በእግዚአብሔር ቃል ውስጥ አንዳንዶቹ የአሕዛብ ሰራዊቶች እርስ በርሳቸው ሊጠፋፉ እንደተነሱ እኛም ለመጠፋፋት እንደደረስን ተሰማኝ። ረዳት አልባ የመሆኑም ስሜት በጣም ከባድ ሆኖ ይሰማኝ ነበር። የጥንብ አንሳዎቹ መምጣት። ከዚያም ጥንብ አንሳዎቹ መጥተው እየተምዘገዘጉ ቁልቁል በመውረድ የቆሰሉትን እያነሱ ወደ እስረኞች ሰፈር ይወስዷቸው ጀመር። የቆሰሉትም እስካሁን ሰይፋቸውን የታጠቁና ጥንብ አንሳዎቹንም በቀላሉ መጥተው ሊጥሏቸው የሚችሉ ቢሆንም ይህንን ግን አላደረጉም ነበር። ይልቁንም ዝም ብለው በፈቃደኝነት ይጓዙ ነበር። ምክንያቱም እንደ እነርሱ ባልቆሰሉት ላይ በጣም ስለተቆጡ ነበር። እኔም በቅጽበት ከሰራዊቱ በስተኋላ ስለነበረው አነስተኛ ስብስብ አሰብኩኝና ምን እንደሆነባቸው ለማየት ሮጥኩ። ሁኔታው ፈጽሞ ለማየት የማይቻል ነበር። በእነርሱ መካከል የሚታየው ጉዳትም ደግሞ በበለጠ የከፋ ሆኖ ይታይ ነበር። በሺህ የሚቆጠሩትም ቆስለውና በመሬት ላይ ወድቀው የሲቃ ድምፅ ያሰሙ ነበር። ከበላያቸው የነበረው ሰማይም እነርሱን ወደ እስረኞች ሰፈር በሚያመላልሱ ጥንብ አንሳዎች ጠቁሮ ነበር። ካልቆሰሉትም መካከል አብዛኛዎቹ የሚሆነውን ባለማመን ዝም ብለው ቁጭ በማለት አፍጥጠው ይመለከቷቸው ነበር። እነርሱም ደግሞ በቀላሉ በጥንብ አንሳዎቹ ይወሰዱ ነበር። ምንም እንኳ ጥቂቶቹ ከጥንብ አንሳዎቹ ጋር መዋጋት ቢጀምሩም ነገር ግን ተገቢ መሳሪያ ስላልነበራቸው ጥንብ አንሳዎቹ ምንም አይነት ትኩረት አልሰጧቸውም ነበር። የቆሰሉትም በጣም ስለተቆጡ ሊረዷቸው የሚሞክሩትን በሙሉ ይቃወሙና ያባርሯቸውም ነበር። ነገር ግን ጥንብ አንሳዎቹን በመስማማትና በፈቃደኝነት ይታዘዟቸው ነበር። ከዚህ ስብስብ ውስጥ ያልቆሰሉትና ጥንብ አንሳዎቹንም ለመዋጋት የሞከሩት ከውጊያው ቀጠና በፍጥነት መሸሽ ጀመሩ። ይህ ከጠላት ጋር የነበረን የመጀመሪያ ግጥሚያ በጣም አሰቃቂ ስለነበረ ከእነርሱ ጋር በሽሽት መቀላቀል እንድችል እስከምመኝ ድረስ ደርሼ ነበር። ከዚያም በጣም በሚያስደንቅ ፍጥነት ሸሽተው ከነበሩት አንዳንዶቹ ተመልሰው መምጣት ጀመሩ። ሲመለሱም በሙሉ ትጥቅና ረጃጅም ጋሻዎችም በመያዝ ነበር። እኔም እስከማስታውሰው ይህ ለመጀመሪያ ጊዜ ያየሁት ትንሽ የሚያበረታታ ነገር ነበር። እነዚህ የተመለሱ ተዋጊዎችም ከእንግዲህ ወዲህ ዳንኪራን የመውደድ ፍላጎት አይታይባቸውም ነበር። ነገር ግን አስደናቂ ጽናት አሁን በቦታው ተተክቶ ነበር። እኔም እነዚህ ወገኖች ከአሁን በፊት ምንም እንኳ ስተው የነበረ ቢሆንም ዳግመኛ በቀላሉ እንደማይታለሉ አወቅኩ። እነርሱም የወደቁትን ቦታ መውሰድና በኋላና በጎን ያሉትን ለመከላከል አዳዲስ ረድፎችን መስራት ጀመሩ። ይህም እያንዳንዱ የሰራዊቱ አካል እንደገና ለመቆምና ለመዋጋት ውሳኔን እንዲያደርግ የሚረዳ ታላቅ ድፍረት በሰራዊቱ መካከል እንዲስፋፋ ምክንያት ሆነ። እምነት፣ ተስፋና ፍቅር የተባሉ ሦስት ታላላቅ መላእክትም በፍጥነት መጥተው ከሰራዊቱ በስተኋላ ቆሙ። እነርሱንም ስንመለከት ጋሻዎቻችን በሙሉ ማደግ ጀመሩ። ተስፋ መቁረጥም እንዴት በፍጥነት ወደ እምነት እንደተቀየረ ማየቱ አስገራሚ ነበር። ይህም እምነት የጸና በልምምድም የዳበረ ነበር።